السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የዘምዘም ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ አላችሁ? ከኔ ጋር الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ያላችሁበት ሰላማችሁ ብዝት ትርፍ ትርፍርፍ እየበልልኝ ውዶችዬ። በነገራችን ላይ እኔ የኢድ ቀን አልወጣሁኝም ነበረ፣ ዛሬ ነበር የመጣሁት። የመጣሁትም ከሆነች ከክርስቲያን ጓደኛዬ ኢድ አንቺ ጋላ ክብር ብላኝ ይዣት መጥቻለሁኝ። ግን በመጣሁት አክል እየሰራሁትን ነገር ላሳያችሁ መጥቻለሁ። እዚህ ጋር ስመጣ ጎመን ይዤ መጥቼ ነበር፣ አልደረሰልኝም። በነገራችን ላይ ኩሽና ስላለው ምንም ምንም ነገር አትበሉኝ ማለት ነው። ከስራ ስሮጥ መጥቼ የኢድ ቀን አልወጣሁኝም ነበር፣ ዛሬ ነው የመጣሁት በአንድ ቀኑ ማለት ነው። ስለዚህ ለጓደኛዬ ያው ክርስቲያን ወገኖች እዚህ ሀገር መቼም ክርስቲያን ነው ሆነ ምንም የሚባል ነገር የለም። ያው ክትፎ አዘጋጅቼላታለሁኝ፣ አይቤ አዘጋጅቻለሁኝ። በነገራችን ላይ እኛ እቤት ነው የምናርደው፣ ውጭ አይደለም የምናርደው። ደክሞኝ አልከተፍኩኝም። ለምን እንደዚህ ያልሆነም አልሞላም ትሉኛላችሁ ማለት ነው። ስለዚህ ቅቤ እንደዚህ እያረኩኝ እስኪ ያሳያችኋለሁኝ። ስለዚህ እንደዚህ አዘጋጅቼላታለሁኝ። ክትፎ አለ፣ ስጋ ግን ማን ይክተፈው? ክትፎ ስለ ያው ለኢድ ቀን ስለሆነ የተቻለኝን አቅም ከትፌ በዚህ መልኩ ለብለብ አድርጌላታለሁኝ። ቀይ ስጋ ስለማትበላ ስለማንበላ በእሳት ለብለብ አድርጌ፣ እዚህ ጋር ደግሞ ጎመኔን በ oven ላይ فرن ላይ አድርቄው ያው ክሽክሽ አርጌ ካደረኩት በኋላ አሸሁት አሸሁትና ልክ እንደሚፈጭ አደረኩት። ከተፈጨ በኋላ አይቤ ጨምሬ ኮረሪማ፣ ቅቤ፣ ጨው፣ በቃ ኮሰነት ምናምን አርጌ በዚህ መልኩ አዘጋጅቼዋለሁ ማለት ነው። በነገራችን ላይ የጉራጌ ክትፎ እንደዚህ ጥፍጥፍ አይልም፣ እንደዚህ ፍትፍት ብሎ ነው ቅቤ የሚጨመረው ማለት ነው። የተለያየ ብሄር ነው ያለው። እኔ እንጃ በቃ ልክ እንዳ thumbnail ኡ እንዳያችሁት ስልክ ያላጠራም ብሎኛል። እዚህ ጋር ደግሞ ያው እንደምታውቁት አይቤን አዘጋጅቻለሁኝ። ምናልባት ስጋው የሙስሊም ስለሆነ ብዬ እሷ ሸክ ነገር ክርስቲያን ስለሆነች ጓደኛዬ እዚህ ጋር የዶሮ አልጫ አዘጋጅቻለሁ ማለት ነው። እንግዲህ ተከታተሉ። እዚህ ጋር እንጀራ አቅርቤያለሁኝ። የረሳሁት ነገር ቆጮ መጥቶልኛል። ቆጮውን አሳያችኋለሁኝ። ቆጮ በነገራችን ላይ ከክትፎ ነው የሚበላው። ካወቃችሁ የመጣልኝ ክትፎ ይሄን ይመስላል። ቆጮዬን ያው ሞቅ ላድርጋት፣ ሰላጣ ማዘጋጅቻለሁኝ። ስሮጥ ነው የመጣሁት ብያችኋለሁኝ። እንግዲህ አልታማ ቆጬ እንደዛ አድርጌ ሞቅ ሞቅ ላድርጋትና ያው ሲመጣ ይቀዘቅዛል። ምን ይላል። እንደዚህ ካዘጋጀ በኋላ ትንሽ እስኪ እንጀራዬን ቆረጥ ቆረጥ እናርግና እናዘጋጅ ማለት ነው። ምንም ማድረግ አልችልም። የእውነት ብዙ አይነት ምግብ ይሰራል፣ ግን ከስራ ሩጬ ስለመጣሁኝ ስለደከመኝ ያለኝን ከቤት የተከተፈ ምግብ ነው እየከተፍ ነው ማለት ነው። እንጀራ አልቆርጥም፣ እንደዚህ ነው የማደርገው። እንግዲህ እንደዚህ ከተካረኩት በኋላ በነገራችን ላይ እኔ ዳቦ ላይ ታውቁኛላችሁ። ዳቦ ጋግሬ ነው የመጣሁት ስመጣ። ጎመኔ ግን ያው ምንም ማድረግ አልችልም። ለአሁን ይሄንን በልተን የጎመን ስጋ እንሰራለን።
ጎመን አዘጋጅቻለሁ፣ ሰላጣ አዘጋጅቻለሁ፣ እንጀራን አዘጋጅቼ ዳቦዬን እንደምታዩትም ቆጮዬን እያሞኩ ነው። ቆጮ ትላለክ። እዚህ ጋር ደግሞ ቡና ላፈላ ነው። እንግዲህ ተከታተሉኝ ማለት ነው። እዚህ ጋር ደግሞ ትንሽ ሞቅ ያረኳት ቅቤ ስላለችኝ እንደዚህ ያረኩኝ። ክትፎ ጅብጅብ ማይልም በኛ አገር ቅቤ ነው። በላው እንደዚህ ነው። ከዛ እንደዚህ ያደርገዋለሁ። ከዛ ውዶችዬ ላዛዞርላችሁና እዚህ ጋር ቆጮ ያልኩትን እንደዚህ እየቆረኩኝ ላሳያችሁ። የሚያውቅ ሰው ይኖራል፣ የማያውቅም ይኖራል ብዬ ገምታለሁ። እንግዲህ እኛ ሀገር ቆጮ ሲበላ በነገራችን ላይ በክትፎ ያው ሆቴል ቤትም ብትሄዱ እንደዛ ነው። እኔ ዘምዘመ ምላስ ብቻ አይደለም ያለኝ ሙያም አለኝ። ተውኝ ተውኝ እያልኳችሁ እሺ አትሉኝም። እንግዲህ እዚህ ጋር ዳቦዬን ላሳያችሁ ነው። ዳቦ ማዘጋጅቻለሁ። እኔ እንግዳ መጥቶብኝ በነገራችን ላይ ውዶችዬ በየሰሃን ሲበላ ደስ አይለኝም። አንድ ላይ ቀርቦ ሰብሰብ ብሎ ሲበላ ነው ደስ የሚለኝ። ለዛ ነው አሁን እንደዚህ አድርጌው እኔ በሰሃን ሰብሰብ ብለን ልንበላ ፈልጌ ነው ማለት ነው። ያ ከዛ ጣባይ ላይ እንደዚህ አደርጋለሁኝ። ያ የፈለገ ከቆጮ ይበላል፣ ያልፈለገ ደግሞ እንደፈለገ ይበላል ማለት ነው። ግን ለምንድነው ቆጮ አይበይም ልትሉ ትችላላችሁ። እኔ እንደዚህ ወደድኩኝ። የየአሰራራችሁ ነው። ክትፎ እንደዚህ ድብድብ አይልም በእኛ ሀገር ማለት ነው። ሲበላ ቅቤ ካነሳው ነው እንጂ ቅቤውን ነው ዋናው ቅቤ ነው። እንደዚሁ እንግዲህ ሙያዬን ተመልከቱ። ከወደዳችሁት like፣ subscribe በማድረግ አበረታቱኝ። አይከፈልበትም። ዳይ ወደ ስፍራ ልንበላ። ቆጮ ብቻ አይደለም በነገራችን ላይ ያዘጋጀው ብዙ ነገር ነው። እሺ የሆነና ስላልተመቸኝ እናንተ ከወደዳችሁት like ያደረጋችሁኝ አበረታቱኝ፣ sub አድርጉኝ። ወደ ስፍራ ሊሄድ ነው። እንግዲህ እንዳትቦዝንብኝ። ጎመኔን ደግሞ መቀቀል ነው። ጎመኔን ናፈቃችሁ ማለት ነው ማየት።
ቡና በኋላ ከበላን በኋላ እሺ። በቃ ውዶችዬ ከወደዳችሁት like፣ subscribe በማድረግ አበረታቱኝ። እንግዲህ ጎመኔን ልቀቅል ነው። ክትፎዬን ለመጀመሪያ ያው አረፋ ቀን ክትፎ አይደል የሚበላው? ክትፎዬን ቀቅዬ ጨርሻለሁ። ግን ቡና ላፍላ፣ ቡናዬን ላፍላና አብረን እንለያያለን ማለት ነው። ያው ክትፎ ሲበላ ወይ ቡና ነገር ወይ መጠጥ ነገር፣ አምቦሃ ምናምን፣ እኛ መጠጥ ባይፈቀድልንም አለ አይደለ የሆነ ነገር ማድረግ ደስ ይለናል። ያኔ ከምግቡ የሚያወርድላችሁ ነገር ማለት ነው። ስለዚህ ከወደዳችሁት like፣ subscribe እያደረጋችሁ አበረታቱኝ። አይከፈልበትም በቅንነት የኔ መልካሞች እልላችሁ ፈልጌ ነው። ያው ስራ የሰው ሀገር ምንም ማድረግ አንችልም። ቤታችን ስንሆን፣ በሀገራችን ስንሆን ብዙ ነገር ያስደስተናል፣ እንሰራለን። ግን ግዴታ የሰው ሀገር ደግሞ ስትሆኑ የሚሰማችሁ ስሜት አለ። የሚሰማችሁ ስሜት ስላለ ባላችሁ አክል ባላችሁ አቅም መደሰት አለብን ማለት ነው። እንግዲህ እናንተም ከወደዳችሁ subscribe እና like በማድረግ አበረታቱኝ። ለቃ ይቅርታ፣ ቡናዬን ትኩኩል አድርግና ሁለተኛ ኩሽና ልወጣ እኮ ነው። ምን ይመስላችኋል? እናንተ ሳታዩት ፈጭቼ ቆልቼ ቤት ሽታ ወጥቼ ቤቴን ጠራርጌ እንደመጣሁኝ እንዲህ ፏ አርጌ ካበቃ በኋላ ሩጭ ወደ ኩሽና ስጋ ቤት ነው ያረድነው የነበረው። እሱም ከተፋ ላይ ገባው። በማሽን መፍጨት አይ ምንም ነገር ስሰራ በማሽን ነገር መፍጨት አልወድም። እጄ ላይ ነው የሰራሁት የሚጣፍጥልኝ። ስለዚህ ረፍዷል። እንግዲህ የሰው ሀገር ስትሉ በነገራችን ላይ እኔ ኢድ የመጀመሪያ ቀን አልወጣም፣ 2 ቀን ሲቀረው አልወጣም፣ ምናምን አልወጣም። ልክ በቃ ሰዎች ሲሳፈሩ ወይ የሆነ ቦታ ሲሄዱ ነው መውጣት ውጭ የምትለኝ። እኔም ማድሪ ለምጃለሁ እንደዛ ማለት ነው። ከመጣ በኋላ ነው ጉድ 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 የምለው ማለት ነው። እንግዲህ ውዶችዬ ከወደዳችሁት ስወዳችሁ like፣ subscribe በማድረግ አበረታቱኝ። አይከፈልበትም።
በቅንነት ማለት ነው። እንግዲህ ቡናዬን ደግሞ ቶሎ ቶሎ እናድርጋት። እንግዲህ ቡና ቡና ያ ቡና ብስሚላ። አለ ቡና ቤት አይሞቅም፣ ኢድ ኢድም አይመስልም። ከዛ እንደዚህ አድርጌ ቡናዬን ቅልስ አረግና እተዋለሁኝ። ግን ጎመን ስሰራ አሳያችኋለሁ ወይ በኋላ ላይ ምናምን ገብቼ ስሰራ ስለማሳያችሁ። አሁን ግን አጥቤ አድርጌዋለሁኝ። እንግዳም ስላለብኝ የሰራሁት ቅድሚያ እንብላ ብዬ ነው። ጎመኑን ስሰራ፣ የጎመን ክትፎ ስሰራ ምናምን ወይ ስጋውን ከእናንተ እኩል እከትፋለሁኝ። የሆነ በጣም አስቸጋሪ ነው። በሰው ሀገር ማሽን ምናምን መፍጫ ምናምን የለመዳችሁ፣ እኛ አሁን ሀገራችን ስጋ አታርዶ በእጃችን ነው የምንከትፈው፣ በእጃችን ነው የምንሰራው። ግን እዚህ እንደምታውቁት አላውቅም፣ የተለመደ ነገር ይመስለኛል። ለእሱ ነው ድስቱ የተዘጋጀው። እንግዲህ ይሄ ነው። ቡናዬን ሰዓት ቅልስ አድርጌለት ልሂድና ምግብ እንብላ። ኑ ተፈደሉ እንብላ አብረን። ከወደዳችሁት like፣ subscribe አድርጉኝ። ጎመኔ አጥቤ እንደዚህ አዘጋጅቼዋለሁኝ። በኋላ ስመጣ እንግዲህ አብረን እንሰራለን። ከወደዳችሁት like፣ subscribe አድርጉኝ። እንግዲህ በትንሹ አሳይቻችኋለሁኝ፣ ይበቃኛል።